ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ፍኖታ ለነፍስ ዘተሐውር ቦቱ ቅድመ እግዚአብሔር ፈጣሪሃ በሰላመ እግዚአብሔር አሜን። የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች በዛሬው ዕለት በመንገደ ሰማይ ላይ የተከተበውን ይህንን ረቂቅ የሆነ ምስጢር ይዘንላችሁ መጥተናል። ታደምጡንም ትከታተሉንም ዘንድ በእግዚአብሔር ስም ጋብዘናችኋል። ይህ መንገደ ሰማይ ከመሞታችን በፊት መስማት ያለብን ነፍሳችንም ሆነች ስጋችን ስለዚህ ነገር ልናውቅ ይገባል። ምክንያቱም ከመሞታችን በፊት ለነፍሳችን ማረፊያ ለስጋችንም መቀመጫ የሚሆን ነገር ልናዘጋጅ ይገባልና አስተውለን ማድመጥ ያለብን ይመስለኛል። አስተውላችሁ ለእናንተ ልቦናን ለእኔም ተናጋሪ አንደበትን ይስጠን። ተከታተሉን። መንገደ ሰማይ እንደ ምንድነው ቢሉ ሰው በእናቱ ማኅፀን ሲፈጠር ከእግዚአብሔር ዘንድ ሁለት መልአክ ይታዘዙለትና አንዱ በቀኝ ሌላው በግራ ሆነው በየዕለቱ በየሰዓቱ የሚሠራውን የጽድቅ ኃጢአት ሥራ እየጻፉ እስከ ዕለተ ሞቱ ድረስ ሲጠብቁ ይኖራሉ። ስለምን ነው ቢሉ ሰውየው ከዚህ ዓለም በሞት ሲለይ ሁለቱም ወገኖች የጻፉትን የሕይወት ታሪክ መዝገብ ይዘው ወደ እግዚአብሔር ይቀርባሉና በቀኝ በኩል ያለው መልአክ የመላእክተ ብርሃን ወገን ሲሆን በግራ በኩል ያለው መልአክ የጽልመት ወገን ነው። ደግ በሚሰራ ጊዜ መላእክተ ብርሃን ሲቀርቡ መላእክተ ጽልመት 40 ክንድ ይርቁታል። ክፉ ሲሰራ መላእክተ ጽልመት ሲቀርቡ መላእክተ ብርሃን 40 ክንድ ይርቁታል። በቀኝ ያለው መልአክ ይመክረዋል። ምን ብሎ ይመክረዋል ቢሉ ሃይማኖት ተማር፣ ምግባር ስራ፣ ሰንበትን አክብር፣ ቤተ ክርስቲያን ተሳለም፣ አስራት በኩራት አውጣ፣ እንግዳ ተቀበል፣ ሰባቱን አጽዋማት ጹም፣ ጸልይ፣ ከዛር ከጠንቋይ አትሂድ፣ ወንድምህን ውደድ፣ ትሕትና ስራ፣ ነፍስ አትግደል፣ አትስረቅ፣ አታመንዝር፣ አትቀማ፣ ድንበር አታፍርስ፣ ዋርሳ አትውረስ፣ ሐሰት አትናገር ወይም በሐሰት አትመስክር፣ ሰውን ዝቅ ዝቅ ከፍ አድርገህ አትመልከት እያለ ይመክረዋል። ኃጢአትህንም ሳታውል ሳታድር ዕለቱኑ ተናዘዘው። ይህንን ጊዜ በሕይወት ሳለህ ገንዘብህን መጽውት፣ ከሞትህ ወዲያ የሚያስከትልልህ የለምና እያለ ይመክረዋል። የመከረውን ሁሉ የፈጸመ እንደሆነ በጎ ሥራውን ይጽፍለታል። በግራ ያለው መልአክ ደግሞ ሃይማኖት አትማር፣ ምግባር አትስራ፣ ሰንበት አታክብር፣ ቤተ ክርስቲያንንም አትሳለም፣ አስራት በኩራት አታውጣ፣ እንግዳ አትቀበል፣ ሰባቱን አጽዋማት አትጹም፣ አትጸልይ፣ አትስገድ፣ ከዛር ከጠንቋይ ሂድ፣ ወንድምህን አትውደድ፣ ትሕትና አትስራ፣ ነፍስንም አጥፋ፣ ቤትም አቃጥል፣ ቀማ፣ ስረቅ፣ ድንበር አፍርስ፣ ዋርሳ ውረስ፣ ሐሰት ተናገር፣ በሐሰት መስክር እያለ ይመክረዋል። ተንኮሉንም በማጠናከር ሰንበትን አከብራለሁ ትላለህ፣ በሥራ ቀን ብቻ ሰርተህ ትከብራለህ አትከብርም ብሎ ሰንበትን ያሽረዋል። ዳግመኛ ቤተ ክርስቲያን እስማለሁ ትላለህ፣ ትናንትና ከሥራ ውለህ ዛሬ ድካም አይሰማህምን? ደክመሃል፣ ይታክትሃል፣ ተኛ፣ አንቀላፋ፣ እረፍ፣ ተዝናና ብሎ ያስቀረዋል። ቀጥሎም እመጸውታለሁ ትላለህ፣ ምን በላ ብለህ ነው? ሰጥተህ ትለምን ዘንድ ትወዳለህን? ይልቁንስ አከማች እያለ ከልጅነት እስከ ዕውቀቱ ከኩትት እስከ ሽበት ሲያሳስተው ይኖራል። ይዘግቡ ወኢየአምሩ ለዘያስተጋብኡ እንዳለ ክቡር ዳዊት ዳግመኛ ኃጢአቱ ለንስሐ አባቴ እናዘዛለሁ ትላለህ። ጹም ጸልይ ቢልህ ጾም አትችል፣ ስገድ ቢልህ ጉልበት የለህ፣ መጽውት ቢልህ ገንዘብ የለህ። ይልቅስ በምትሞትበት ጊዜ ንገረውና እርሱ ይጨነቅበት እንጂ አንተ ምን ያስጨንቅሃል በማለት ንስሐ እንዳይገባ ያከላክለዋል። እሱም የመከራውን ሁሉ የፈጸመ እንደሆነ ይጽፈዋል፣ ይመዘግበዋል። መንገደ ሰማይ ስለ ኃጥእ ሰው ነፍስ አንደኛ ክፍል።
ውሎ ውሎ ከቤት ኑሮ ኑሮ ከሞት እንደሚሉ ሁሉ ምን ቢኖሩ ከሞት አይቀሩምና ሰው በድንገት ወይም በሕመም ይሞታል። በሞተም ጊዜ ለጠንቋይ የሚሰግድ፣ እግዚአብሔርን የሚክድ፣ የተራበ የማያበላ፣ የተጠማ የማያጠጣ፣ የታረዘ የማያለብስ፣ እንግዳ የማይቀበል፣ ድውይ የማይጠይቅ፣ የታሰረ ተውሶ የማያስፈታ ከሆነ ገና ነፍሱ ከሥጋው ልትለይ ስትቃረብ ሦስት ሰይጣናት ይታዘዙበታል። እነዚህ ሦስት ሰይጣናት አንዱ በራሱ፣ አንዱ በልቡ፣ አንዱ በእግሩ ላይ ተቀምጠው ከልቡ ላይ ያለ ሰይጣን አቆልቁሎ በጥርሱ ይሰቀስቀዋል፣ ይሰነጥቀዋል። በእግሩ ላይ ያለ ሰይጣን አሻቅቦ ይሰቀስቀዋል። በራሱ ላይ ያለ ሰይጣን ግን ከልጅነትህ ጀምረህ እስካሁን ድረስ ለእግዚአብሔር እንዳትሰግድ ለጠንቋይ ሳሰግድህ ኃጢአት ሳሰራህ እኖር የነበርሁት እኔ ነኝ እያለ ኃጢአትን ይጽፍበታል። አራት፣ እርሱም በልጅነቱ እንደ እናቱ ጡት ትጣፍጠው የነበረችው ኃጢአቱ በዐይነ ነፍሱ ተጽፋ ባያት ጊዜ ይጠላታል፣ አጥብቆ ያማርራታል። ዳግመኛም መልአከ ሞት ከአድማስ እስከ አድማስ ተተክሎ ቆሞ ጥርሱን አግጦ ዓይኑን አፍጦ ይታያል። ያስጨንቃታል፣ ያስጠብባታልም። ጥርሱ በመልአኩ ክንድ 68 ነው። የመልአኩ አንዱ ክንድ በሰው ክንድ 44 ነው። የአንድ ዓይኑ መቃድ ስፋቱ 3 ዓመት ከመንፈቅ፣ የሁለተኛው ዓይን መቃድ ስፋቱ 2 ዓመት ከመንፈቅ፣ በጠቅላላው የሁለት ዓይኑ መቃድ ስፋት 7 ዓመት ያስኬዳል። ቁመቱም ከምድር እስከ ሰማይ ይደርሳል። ከዚህ በኋላ ሦስት ጊዜ ተራምዶ መጥቶ ከፊቷ ይቆማል። ወይበጽሕ በሠለስቱ ምስጋር እንዳለ ድርሳነ ሰንበት። ሁለተኛም ንዒ ጻኢ አንቲ ነፍስ ወተፈደዩ ፍዳ አበሳኪ እንዳለ ድርሳነ ሰንበት። ዓይኑን አፍጦ ጥርሱን አግጦ አንቺ ነፍስ በቁመናሽ ትሰሪው የነበረውን የኃጢአትሽን ዋጋ ነይ ተቀበይ ብሎ በመጣበት ጊዜ ያቺ ነፍስ ትጨነቃለች። በዚህ ጊዜ መልአከ ሞት በጥፍሩ ወግቶ ቆንጥሮ በጥርሱ ቆርጥሞ አላምጦ ሦስት ጊዜ ይተፋታል። ስለምን ቢሉ የሥላሴን አንድነታቸውን ሦስትነታቸውን አላወቅሽም ሲል ነው። በዚህ ጊዜ መላእክተ ብርሃን መጥተው ያቺን ነፍስ ባዩአት ጊዜ ከቁራ ሰባት እጅ ጠቁራ ትታያቸዋለች፣ አታስቀርባቸውም። አንቺ ነፍስ ለመንግሥተ ሰማያት ተፈጥረሽ ለገሃነመ እሳት ተጣልሽን? የዲያብሎስ ፈንታ ሆንሽ ብለው አዝነው ተክዘው ርቀዋት ይሄዳሉ። እየዘከሯት ይዘዋት ሄደው ከባሕረ እሳት ያደርሷታል። የባሕረ እሳት ሁኔታ እንዴት ነው ቢሉ፣ ቀኙ የእሳት ባሕር፣ ግራው የእሳት ገደል፣ ጠባብ አንቀጽ ነው። መካከሏም ከጭራ የቀጠነች ጎዳና ናት። ጎዳናይቱም ያለ አንድ ጫማ አታስቆምም። በዚህም ጊዜ ያቺን ነፍስ ሂጂ ግቢ ተሻገሪ ይሏታል። እርሷም ጌቶች ሆይ ቀኙ የእሳት ባሕር፣ ግራው የእሳት ገደል ነው። መካከሏ እንደ ጭራ የቀጠነች ጎዳና ናት። ያለ አንድ ጫማ አታስቆምም። በምን ቆሜ ምን ይዤ ልሻገር ትላቸዋለች። ይህንንም ማለት ቀድሞ ነበር። ለጠንቋይ አለመስገድ፣ እግዚአብሔርን አለመካድ፣ ሰንበትን አለመሻር፣ ጾምን አለመግደፍ፣ ሐሰት አለመናገር፣ አደራ አለመብላት፣ የተራበ ማብላት፣ የተጠማ ማጠጣት፣ እንግዳ መቀበል፣ ለታረዘ ማልበስ፣ ድውይን መጠየቅ፣ የታሰረን ዋስ ሆኖ ማስፈታት፣ ሕገ እግዚአብሔርን ማጽናት፣ መልካም ሰው መሆን ቀድሞ ነበር እንጂ ዛሬ ደርሰሽ በምን ቆሜ ምን ተጫምቼ ምን ይዤ ብትይ ይሆናልን? ይልቁንስ ሂጂ ግቢ ተሻገሪ ብለው እያዳፉ እየገፉ ከባሕሩ ይጨምሯታል። እርሷም አንድ ጊዜ ከእሳት ባሕር አንድ ጊዜ ከእሳቱ ገደል እየገባች ከእሳት እንደ ገባች ጅማት አራ ተኮማትራ ወጥታ ትሄዳለች። ስትሄድም እነሆ ዛሬ በዚህ ዓለም የንጉሥ አመፀኛ እጁን በሰንሰለት አስረው ይዘውት ወደ ንጉሥ ሲሄዱ ወዮ ይቆርጡኝ፣ ይፈልጡኝ፣ ይገድሉኝ ይሆን እያለ እያዘነ እየተከዘ እንደሚሄድ ሁሉ ያቺም ነፍስ ከእግዚአብሔር መጣላቷን፣ ከዲያብሎስ መጨመሯን፣ ገሃነመ እሳት መውረዷን፣ ከመንግሥተ ሰማይ መውጣቷን እያሰበች እየተጨነቀች ትሄዳለች። በዚህ ጊዜ ጌታ የሚቆርጥ፣ የሚሰቅል፣ የሚገድል ንጉሥ እሱ ብቻ እንደመሆኑ መጠን በሚያስፈራ ግርማ ያቆያታል። ያን ጊዜ ደርሳ ከፊቱ ትቆማለች። መልአኳም አንቺ አመፀኛ ትዕቢተኛ ነፍስ እንደ ቀድሞው አመፅ ትዕቢት መናገር አለ ብለሻልን? በአርአያው በአምሳሉ የፈጠረሽ እግዚአብሔር ነውና ስገጅለት ይላታል። መልአከ ውቃቢዋም ቀድሞ ከማኅፀን ጀምረህ ጠብቃት ያልከኝ እስከ ዛሬ ለጠንቋይ ስትሰግድ፣ አንተን ስትክድ፣ ሰንበትን ስትሽር፣ ጾምን ስትገድፍ፣ ሐሰት ስትናገር፣ አደራ ስትበላ፣ ለተራበ ሳታበላ፣ ለታረዘም ሳታለብስ፣ ድውይ አልጠይቅም የታሰረ ዋስ ሆኜ አላስፈታም በማለት ፈጣሪዋን ስታሳዝንና ስታስቀይም የኖረች ነችና ምንም ቸርነት አላገኘውባትም፣ እነሆ እንደ ሥራዋ ዋጋዋን ስጣት ብሎ ያስረክባታል። ጌታ ኢየሱስ ክርስቶስም አይቴ ነበርኪ ምንተ ገበርኪ በስም ክርስቲያናዊ ወበግብር አረማዊ፣ እንዲህም ማለቱ አንቺ ርግምት ጎስቋላ ነፍስ ሆይ በስም ክርስቲያን ነኝ ብለሽ በሥላሴ ስም ተጠምቄአለሁ እያልሽ ከቤተ ክርስቲያን እየገባሽ ስትመጻደቂ ትኖሪ ነበረ። በግብርሽም ግን የአረማዊ ግብር ይዘሽ ኖረሻል። የት ነበርሽ? ምን አደረግሽ? ምን ፈጠርሽ? ምን መጸወትሽ? ብሎ ይጠይቃታል። እርሷም አቤቱ ጌታዬ፣ እኔ ከዚያው ሙቼ ፈርቼ በስብሼ አፈር ትቢያ ሁኜ እቀራለሁ ብዬ ነበር እንጂ በረቂቅ አካሌ ተነስቼ መከራ እንዲያገኘኝ ባውቅማ እንኳን ገንዘቤን፣ ዓይኔን፣ እግሬን፣ እጄን፣ ሙሉ አካላቴን ሁሉ እየቆረጥሁ ስለ እግዚአብሔር እያልሁ እንኳን ለሰውና በየቀኑ ላውሬና ላሞራ በሰጠሁት ነበር ትላለች። እርሱም በስምዐ ክልኤቱ ወሰለስቱ ይቀውም ኩሉ ነገር ተብሏልና ባይሆን እንኳ በሦስቱ አንዳቸውን ሳትፈጽም የቀረሽ ለምን ነው ይላታል። እርሷም የምትመልሰው አታገኝም። እስመ ትፈጽም አፍ ዘይነብብ አመፃ እንዳለ ክቡር ዳዊት አንደበቷ ይታሰራልና ምን ነው የምታይበት ዓይን የምትሰሚበትስ ጆሮ፣ የሚያስተምሩሽ መምህራንን፣ የምትማሪያቸው መጻሕፍትን፣ የምትሰግጅበት ቤተ ክርስቲያን አልሰጠውሽምን? ከጻድቃን ለይቼ ነሳሁሽ? ለምን እንዲህ አደረግሽ? ይላታል። እርሷም በመረረ ሐዘን ምነው ባልተወለድሁ፣ ምነው ባልተፈጠርኩ፣ ከእናቴ ማኅፀን ውሃ ሁኜ በቀረሁ ስንኳን እኔ እናቴ የተፈጠረችበት ቀን ባልተፈጠረች፣ ምን ርግምት ክፉ ቀን ናት እያለች የተወለደችበትን ቀን ትረግማለች። ከዚህ በኋላ ጌታ መላእክተ ብርሃንን ይችን ነፍስ እኔን ጠልታ ዲያብሎስን ወዳ መንግሥተ ሰማያትን ንቃ ገሃነመ እሳትን መርጣ መጥታለችና ሥጋዋን ከመሬት አንስቼ ነፍሷን ከሥጋዋ አዋህጄ ኋላ ፍጹም ገሃነመ እሳት እስክትገባ ድረስ 7 ቀን መንግሥተ ሰማያትን ስታስጎበኟት ሰንብታችሁ በስምንተኛው ቀን ወደ ሲኦል አግቧት ብሎ ያዛል። በዚህም ጊዜ መላእክተ ብርሃን መንግሥተ ሰማያትን 7 ጊዜ ሲያስጎበኟት ይሰነብታሉ። ስለምን ቢሉ የመንግሥተ ሰማያት ጣዕሟ ሽታዋን መዓዛዋን እያየች ለጠንቋይ ባልሰግድ፣ እግዚአብሔርን ብክድ፣ ሰንበትን ባልሽር፣ ጾም ባልገድፍ፣ ሐሰት ባልናገር፣ አደራዬን ባልዘነጋ፣ ለታረዘ ባለብስ፣ ለተራበ ባበላ፣ ለተጠማ ባጠጣ፣ እንግዳ ብቀበል፣ ድውይን ብጠይቅ፣ የታሰረ ዋስ ሆኜ ባስፈታ፣ ስፍራዬ ቦታዬ ይህ ነበር፣ ወይኔ ወዮልኝ እያለች ጸጸትና ቁጭት እንዲያድርባት 7 ቀን መንግሥተ ሰማያትን ሲያስጎበኟት ይሰነብታሉ።
በስምንተኛው ቀን መላእክተ ብርሃን ተቀብለው ይዘዋት ሲሄዱ ወያተክልዋ ከመ ስቡሕ ላህም እንዳለ በድርሳነ ሰንበት በዚህ ዓለም የእርድ ስጋን ወይም የፍሪዳ በሬ ለእርድ እያቻኮሉ ይዘውት እንደሚሄዱ ሁሉ መላእክተ ጽልመት ያችንም ነፍስ እያጣደፉ ይዘዋት ይሄዳሉ። ይዘዋትም ሲሄዱ የሲኦል አጋፋሪዋ ጥብለያኮስ የሚባል አለና ጥብለያኮስ ጥብለያኮስ ብለው ጠርተው ንሳ ይህችን ነፍስ ከሲኦል አግባት ብለው ይሰጡታል። እርሱም እሺ ብሎ ተቀብሎ እነሆ ዛሬ በዚህ ዓለም ልጅ ኳስ ይዞ ከምድር ከሰማይ እየጓነ እያላጋ እንደሚጫወት መላእክተ ጽልመትም ያችን ነፍስ ከምድር እስከ ሰማይ 13 ጊዜ በእሳተ ሎታ ያንቀረቅባታል። ስለምን ቢሉ አዳም አባትሽ በበላው ዕፀ በለስ ፈጣሪሽ እግዚአብሔር ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በዕለተ ዓርብ የተቀበላቸው 13ቱ ሕማማተ መስቀል ሰምተሽ አላለቀሽም ሲሉ፣ ስለዚህም ከምድር ወደ ሰማይ 13 ጊዜ ያጎኗታል። እርሷም መከራው በጸናባት ጊዜ በእንተ ስሉስ ቅዱስ ጥቂት አሳርፉኝ ትላቸዋለች። ሦስት ሥላሴን ማወቅ ቀድሞ ነበር እንጂ ዛሬ ከእኛ ስትመጪ ነው ማወቅሽ። ዝክራቸውን መዘከር በዓላቸውን ማክበር ነበር እንጂ ዛሬ ደርሰሽ እንዲህ ብትይ ይሆናልን? ይልቁንስ በሏት፣ ቀጥቅጧት በማለት መከራ ያጸኑባታል። ዳግመኛም መከራው ሲጸናባት በጻድቃን በሰማዕታት ጥቂት አሳርፉኝ ትላቸዋለች። እንዲህ በማለት ቀድሞ ዝክራቸውን መዘከር በዓላቸውን ማክበር ነበር እንጂ ዛሬ ደርሰሽ እንዲህ ብትይ ይሆናል? በሏት፣ ቀጥቅጧት በማለት ቀድሞ ይልቅ መከራ ያጸኑባታል። ሦስተኛም ስለተሰቀለው መድኃኔ ዓለም ብላችሁ ጥቂት አሳርፉኝ ትላቸዋለች። መድኃኔ ዓለምን ማወቅ ቀድሞ ነበረ፣ ዛሬ ደርሰሽ ከእኛ ስትመጪ ነው ማወቅሽ። ቀድሞ ዝክሩን መዘከር በዓሉን ማክበር ነበር እንጂ ዛሬ ደርሰሽ እንዲህ ብትይ ይሆናልን? ይልቁንስ በሏት፣ ቀጥቅጧት በማለት መከራውን በእጥፍ ድርብ ያጸኑባታል። አራተኛም በእግዝእትነ ማርያም ጥቂት አሳርፉኝ ትላቸዋለች። እግዝእትነ ማርያም ዛሬ ደርሰሽ ከእኛ ስትመጪ ነው ማወቅሽ። ቀድሞ ዝክሯን መዘከር በዓሏን ማክበር ነበር እንጂ ዛሬ ደርሰሽ እንዲህ ብትይ ይሆናልን? ይሏታል። ይልቁንስ በሏት፣ ቀጥቅጧት በሚሉበት ጊዜ እግዝእትነ ማርያም ስሟን ሲጠሯት ፈጥና ደራሽ ናትና ሄዳ ከልጇ እግር ወድቃ መሐር ወልድየ ወተዘከር ኪዳንየ፣ ልጄ ሆይ የሰጠኸኝን ቃል ኪዳን አስበህ ይህችን ነፍስ ማርልኝ ትለዋለች። እርሱም እናቴ ሆይ እኔን የከዳች አንቺን የበደለች ነፍስ ገዳይ ወንበዴ ነፍስ ናት፣ በምን ምግባሯ ልማርልሽ ይላታል። ለዘጸውዐ ስምኪ ወለዘገብረ ተዝካረኪ እምህር ለኪ ብለኸኝ የለምን? የሰጠኸኝ ቃል ኪዳን ይታበላልን? እነሆ በሲኦል ሁና ስሜን ትጠራለችና ትለዋለች። እርሷም የእናት ልመና ፊት አያስመልስ አንገት አያስቀልስምና ጥቂት ጊዜ ስለ እናቴ ብላችሁ አሳርፏት ይላቸዋል። እነሆ ዛሬ በዚህ ዓለም አንድ ሰው በበረሃ ሲሄድ ከታች እግሩን ረሞጭ እየፈጀው ከላይ ፀሐይ ዋዕይ ራሱን እያቃጠለው የሚያርፍበት ጥላ አጥቶ ላብ ጥምቅ እያደረገው ሲሄድ ትንሽ ጥላ ያገኘ እንደሆነ ከዛች ተንፈስ ብሎ እንደሚሄድ ሁሉ ያቺን ነፍስ ስለ እናቱ ጥቂት አሳርፈው እንደገና በእሳት መዶሻ እየቀጠቀጡ ወስደው ከሲኦል ይጨምሯታል። እንግዲህ የክፉ ሰው ነፍስ እስከ ዕለተ ምጽአት ድረስ ቦታዋ ስፍራዋ እንዲህ ያለ ነው። ሲኦል ያለችው በወዴት ናት ቢሉ በምዕራብ በፀሐይ መግቢያ በኩል ናት። ሲኦልም ማለት መሰረቱ የማይገኝ እመቀ እመቃት ጥልቅ ማለት ነው። ገሃነመ እሳት ማለት ወደ ታች ሲወርዱ እግር የሚረግጠው መሰረት ወደ ላይ ቢመለከቱ ዓይን የሚጋርድ ጠፈር የሌለው እሳትና ጨለማ ብቻ ነው። የገባውን ሁሉ የሚውጥ የስቃይና የመከራ ቦታ ማለት ነው። ዲያብሎስም ማለት ርኩስ፣ የረከሰ፣ የከረፋ ማለት ሲሆን ጋኔን ወይም ሰይጣን ማለት ውድቅ፣ ውዳቂ፣ ከክብሩ የተዋረደ፣ ማዕረጉን የተገፈፈ፣ ምቀኛ፣ ተንኮለኛ ማለት ነው። መላእክተ ጽልመት ማለት የጨለማ አበጋዞች፣ የክፋት ሹማምንቶች ማለት ነው። የኃጥእ ነፍስ ሰው ስቃይዋ ይህንን የመሰለ ነው። እግዚአብሔር ከዚህ መከራ ያድነን፣ አሜን። ሁለተኛ ክፍል። በአብ በወልድ በመንፈስ ቅዱስ ስም አምነን የጻድቅ ሰው ነፍስ ከዚህ ዓለም ከሥጋዋ በሞት ተለይታ በሰማያዊ ጉዞዋ ላይ ያደረገላት አቀባበል ባጭሩ በዚህ መጽሐፍ እንረዳለን። ጌታችን ኢየሱስ ክርስቶስ በዚህ በምድራዊው ዓለም ሳላችሁ ሃይማኖት ተማሩ፣ ምግባር ስሩ ብሎ አዟል። እንዲህም ማለቱ ስለምን ነው ቢሉ ሚዳቋ እንደ ጎሽ፣ እንደ ድኩላም፣ እንደ አንበሳ፣ እንደ በሆር፣ እንደ ነብርም ሲዘሉ ቢኖሩ ውሎ ውሎ ከቤት፣ ኑሮ ኑሮ ከመሬት፣ ኋላም በዕለተ ሞት በጌታ ቃል መጠየቅ አይቀርምና ሃይማኖት ተማሩ፣ ምግባር ስሩ ማለቴ ስለዚህ ነው። ማንኛውም ሰው በድንገት ወይም ታሞ ይሞታል። በሞተም ጊዜ የመልካም ሰው ነፍስ የሆነች እንደሆን ገና በጻዕረ ሞት ሳለች ነፍስ ከሥጋ ሳትለይ መላእክተ ብርሃን በቀኝ መላእክተ ጽልመት በግራ ሆነው ወደ እርሷ ይመጣሉ። መጥተውም ባዩአት ጊዜ የብርሃን ቀሚስ ለብሳ፣ የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን አክሊል ደፍታ፣ የብርሃን ዘውድ ዘውዳ፣ የብርሃን ዘውድ ተቀዳጅታ፣ የብርሃን ዝናር ታጥቃ፣ የብርሃን ጫማ ተጫምታ፣ የመስቀል ምልክት ያለበት የብርሃን ዘንግ ይዛ፣ ከፀሐይ 7 እጅ አብርታ፣ ከመብረቅ 6 እጅ አስፈርታ፣ ፍጹም እግዚእነ ኢየሱስ ክርስቶስን መስላ አምራ ሰምራ ትቆያቸዋለች። በዚህ ጊዜ መላእክተ ጽልመት እንደ እሳት ትፈጃቸዋለች፣ እንደ ፀሐይ ታንጸባርቅባቸዋለች፣ ትገላምጣቸዋለች። ይፈሯታል፣ ይሸሿታል። ከፊቷ ርቀው ይቆማሉ። ምንም ከእርሷ ርቀው ቢቆሙ ጠርተው ይጠይቋታል። ምን ብለው ይጠይቋታል ቢሉ፣ አንቺ ነፍስ በማን ታምኛለሽ? በማንስ ታመልኪያለሽ? የሥላሴን ሦስትነት፣ አንድነት፣ ምልአተ ስፋት፣ ርቀት፣ የጌታን መውረዱን መወለዱን፣ ወልደ አብ ወልደ ማርያምነቱን፣ መገፈፉ መገረፉን፣ መሰቀል መሞቱን፣ አምስቱ አዕማደ ምስጢር፣ 13ቱ ሕማማተ መስቀልን ተምረሻል። የእግዚአብሔርን እንግዳ ተቀብለሻልን? ሰንበትን አክብረሻልን? ብለው ይጠይቋታል። እርሷም የተማረች ቃሏም የታመነ ነውና አዎን የሥላሴን አንድነት፣ ሦስትነት፣ ምልአት፣ ስፋት፣ ርቀት፣ መውረድ መወለዱን፣ ወልደ አብ ወልደ ማርያምነቱን፣ መገፈፍ መገረፉን፣ መሰቀል መሞቱን፣ አምስቱን ሕማማተ ምስጢር፣ 13ቱን ሕማማተ መስቀል አውቃለሁ። የእግዚአብሔርንም እንግዳ ተቀብዬ ሰንበትን አክብሬ እኖር ነበርሁ። ግን እንደናንተ ያለ የከፋ የከረፋ ሻጋታ አይቼ ሰምቼም ደርሶብኝም አላውቅም ብላ ትመልስላቸዋለች። መላእክተ ጽልመትም መርምረው የእነሱ ድርሻ አለመሆኑን ካረጋገጡ በኋላ አንቺ ነፍስ እኛ ያጣናትን መንግሥተ ሰማያት አንቺ አገኘሻት እያሉ እያዘኑ እየተከዙ ትተዋት ይሄዳሉ። ወመጽኡ መላእክተ ጽልመት ወህተትዋ ለይእቲ ነፍስ ወኀጥኡ መክፈልቶሙ እንዳለ ዮሐንስ በራእዩ። ከዚህ በኋላ መላእክተ ብርሃን ከገነት መልካም መልካሙን የሽቶ አበባ ቆርጠው ይዘው ወጥተው በአጠገቧ ከበዋት ይቆሙና ይጠይቋታል። ምን ብለው ይጠይቋታል ቢሉ፣ አንቺ ነፍስ በማን ታምኛለሽ? በማን ታመልኪያለሽ? የሥላሴን አንድነት፣ ሦስትነት፣ ምልአት፣ ስፋት፣ ርቀት፣ የጌታን መውረድ መወለድ፣ ወልደ አብ ወልደ ማርያምነቱን፣ መገረፍ መገፈፉን፣ በመስቀል መሞቱን ታውቂያለሽን ብለው ይጠይቋታል። እርሷም ቃሏ እውነት የተማረችም ናትና አዎን የሥላሴን አንድነት፣ ሦስትነት፣ ምልአት፣ ስፋት፣ ርቀት፣ የጌታን መውረድ መወለዱን፣ ወልደ አብ ወልደ ማርያምነቱን፣ መገፈፍ መሰቀሉን፣ መገረፉን፣ መሰቀል መሞቱን አውቃለሁም ትላቸዋለች። ዳግመኛም አምስቱን አዕማደ ምስጢር 13ቱን ሕማማተ መስቀል ተምረሻልን? ሰንበትን አክብረሻል? የእግዚአብሔርን እንግዳ ተቀብለሻልን? ብለው ይጠይቋታል። እርሷም አዎን አውቃለሁ፣ እናንተማ ወዳጆቼ ዘመዶቼ አይደላችሁምን? ያዘዛችሁኝን ሰርቼ የመከራችሁኝን ሰምቼ እኖር አልነበረምን? ብላ ትመልስላቸዋለች። የጻድቅ ነፍስ መላእክተ ብርሃንን እንዲህ የምትላቸው ወዴት ታውቃቸዋለችና ነው ቢሉ የመልካም ሰው ነፍስ የሆነች እንደሆነ በዓለመ ሥጋ ሳለች በአካለ ነፍስ ከመላእክተ ብርሃን ጋር ከሰማየ ሰማያት እየወጣች እየወረደች ጌታዋን ፈጣሪዋን ስታመሰግን ትኖር ነበርና ስለዚህ አውቃቸዋለሁ ትላቸዋለች። መላእክተ ብርሃንም ያችን ነፍስ መርምረው የእነሱ ወገን መሆኗን ካረጋገጡ በኋላ እኛማ እናውቅሽ የለምን ከቃልሽ እናግኘው ብለን ነው ብለው ይመሰክሩላታል። ወመጽኡ መላእክተ ብርሃን ወሐተትዋ ለይእቲ ነፍስ ወረከቡ መክፈልቶሙ እንዳለ ዮሐንስ በራእዩ። ከዚህ ሁሉ በኋላ ነቢዩ ዳዊት በገናውን ዕዝራ መሰንቆውን ይዘው ጌታም እልፍ አእላፍ መላእክትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን አስከትሎ ወርዶ በቁመናዋ የሠራችውን የምግባሯን ዋጋ ቃል ኪዳን ሰጥቷት ተመልሶ ሰማየ ሰማያት ይሄዳል። መውጣት መውረዱ ለእኛ ክብር ሲል በለበሰው ሥጋ ነው እንጂ በመለኮትነቱ በሁሉ የመላ ስለሆነ መውረድ መውጣት የለበትም። ውስተ ኩሉ በሐውርት መለኮቱ እንዳለ ክቡር ዳዊት። ከዚህም በኋላ መልአከ ሞት አምሮ ሰምሮ ፍጹም መልአከ ሳህል መልአከ ብርሃን መስሎ ይታያታል። ከመዝኑ ሞት ሰናይ እንዳለ አብርሃም ስለምን መልአከ ሞት መልአከ ሳህል መልአከ ብርሃን መስሎ ይታያታል ቢሉ እንዳትባትት ነው። ከዚህም በኋላ መላእክተ ብርሃን ያንን ከገነት ቆርጠው ያመጡትን የሽቱ አበባ ከአፍንጫዋ ላይ ጣል አድርገው ሲያነሱት ከዚያ የሽቱ መዓዛ ተመስጣ ነፍሷ ከስጋዋ ትለያለች። በጻድቅ ሰው ነፍስ ጻዕር ጋዕር የለባትም። ከዚህ በኋላ መላእክተ ብርሃን በፊት በኋላ በቀኝ በግራ ሆነው ይዘዋት ሲሄዱ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ፣ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ እያሉ እያመሰግኑ ዳዊት ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ዝክረ ጻድቅ ለዓለም ይሄሉ እንዳለ እዝራ መሰንቆውን ዳዊት በገናውን እየደረደሩ እያመሰገኑ በይባቤ በዝማሬ ወደ ጌታ ይዘዋት ይሄዳሉ። ከዚህ በኋላ መላእክተ ጽልመት ከጌታ ትእዛዝ ሳይቀበሉ አይለቁምና ራስ ራሷን እየተመለከቱ ሲከታተሏት ከባሕረ እሳት ይደርሳሉ። የባሕረ እሳት ቦታዋ ስፍራዋ ወዴት ነው? መጠኗስ ምን ያህል ነው ቢሉ ቦታዋ ከጠፈር በላይ ከሃኖስ በታች ከመካከል በምጽአተ ሰማይ ነው። መጠኗም ይህች ሰው የሰፈረባት ዓለም ታህላለች። ቀኟ እሳት፣ ግራዋ ባህር ነው። ውስጧ ገደል ነው። በመካከሏም እንደ ጭፍራ የቀጠነ ጠባብ መንገድ አለ። በእግረ ነፍስ ነው እንጂ በእግረ ሥጋ አታስቆምም። እንዲህማ ከሆነ ምን አድርጋ ትሻገረዋለች ቢሉ በዚህ ዓለም ያሉ አእዋፍ ዳሩን፣ ገደሉን፣ ባህሩን፣ እሳቱን ላይ ላዩን በክንፍ እየበረሩ ተሻግረው እንደሄዱ የእርሷም ሃይማኖቷና ግብሯ ክንፍ ሆነዋት መላእክተ ብርሃን ላይ ላዩን በክንፍ ይዘዋት ይሻገራሉ። እርሷም ከመካከል ስትደርስ አቆልቁላ አይታ መላእክተ ብርሃንን ይህ እሳቱ፣ ባህሩ፣ ገደሉ፣ ዱሩ ምንድን ነው ብላ ትጠይቃቸዋለች። መላእክተ ብርሃንም አንቺ ምግባር ብትሰሪ፣ ሃይማኖት ብትማሪ፣ ሰንበት ብታከብሪ በዚህ መጣሽ እንጂ ምግባር ያልሰሩ ሃይማኖት ያልተማሩ ዘመዶችሽ በዚያው አረው ከስለው እንደ ጅማት ተኮማትረው መከራ አይተው ነው የሚሻገሩት ይሏታል። እርሷም ወየው ወየው በዚያ ዓለም ላሉ ሰዎች እንዲህ ያለ ብርቱ መከራ እንዳለባቸው ማን በነገራቸው ብላ አዝና ተክዛ አልቅሳ ወጥታ ትሄዳለች። መኑ እምዜነዎሙ ለሰብአ ዓለም እንዳለ ሰቆቃወ ነፍስ ስትሄድም ዛሬ በዚህ ዓለም ያለች ሙሽራ እናት አባቷ መልስ ጠርተዋት በፍስሐ በደስታ እንደምትሄድ እርሷም ከፈጣሪዋ ለመገናኘት ስትሄድ በፍስሐ በደስታ ትሄዳለች። ዳግመኛ ዛሬ በዚህ ዓለም ያሉ እናት አባት ልጃቸው የሚበላውን የሚጠጣውን አሰናድተው እንዲቆዩ ለእርሷም ፈጣሪዋ የመኖሪያዋን ቦታ መንፈሳዊ ምግብና መጠጥ አዘጋጅቶ በፍስሐ በደስታ ይቆያታል። እርሷ ከገሃነመ እሳት መውጣቷ ደስ ደስ እያላት ከጌታ ዘንድ ስትደርስ ሰግዳ ትቆማለች። ወታቀድም ሰጊደ ለልዑል እንዳለ ዕዝራ። ከዚህ በኋላ ጌታ ይጠይቃታል። ሲጠይቃትም የወንድ ነፍስ የሆነች እንደሆነ አንቺ ነፍስ እንጨት መቁረጥ፣ ቤት ማነጽ፣ ፈረስ መጋለብ፣ ውሃ ዋና፣ በገና፣ እርሻ፣ ቁፋሮ፣ ጸናጽል፣ ከበሮ፣ ጽሕፈት፣ ድጉሰት ታውቂያለሽን ብሎ አይጠይቃትም። የሴትም ነፍስ ብትሆን አንቺ ነፍስ አለስልሶ መፍተል፣ ወጥ መስራት፣ እንጀራ መጋገር፣ ጠጅና ጠላ መጥመቅ ታውቂያለሽን ብሎ አይጠይቃትም። እንግዲያውስ ምን ብሎ ይጠይቃታል ቢሉ አንቺ ነፍስ በማን ታምኛለሽ? ማንንስ ታመልኪያለሽ? አንድነቴን፣ ሦስትነቴን፣ ምልአት ስፋቴን፣ ርቀቴን፣ ከሰማየ ሰማያት መውረዴን፣ ወልደ አብ ወልደ ማርያምነቴን፣ መገፈፍ መሞቴን፣ አምስቱ አዕማደ ምስጢርን፣ 13ቱ ሕማማተ መስቀልን ታውቂያለሽን ብሎ ይጠይቃታል። እርሷም የተማረች ቃሏም እውነተኛ ነውና አቤቱ ጌታዬ ሆይ ሦስትነትህን፣ አንድነትህን፣ ምልአት ስፋትህን፣ ርቀትህን፣ መውረድ መውጣትህን፣ መወለድህን፣ ወልደ አብ ወልደ ማርያምነትህን፣ መገፈፍ መገረፍህን፣ መሰቀልም መሞትህን አውቃለሁ ብላ ትመልሳለች። ከዚያም የጌታ ቃሉ እውነት ነውና መላእክተ ብርሃን ጠርቶ ይህችን ነፍስ ምእመናን ክርስቲያናዊት ናትና መንግሥተ ሰማያት እንጂ ገሃነመ እሳት አይገባትም። ነፍሷን ከሥጋዋ ጋር አዋህጄ ፍጹም መንግሥተ ሰማያት እስክወርስ ድረስ 4 ቀን መንግሥተ ሰማያትን 3 ቀን ገሃነመ እሳትን አዙራችሁ አስጎብኝታችሁ ከጻድቃን ጋር በገነት አኑሯት ብሎ ያዛል። ከዚህ በኋላ መላእክተ ብርሃን ይዘዋት ወጥተው መንግሥተ ሰማያትን ብሔረ ጻድቃንን 3 ቀን አዙረው አሳይተው አስጎብኝተው ሽታዋን ጣዕሟን በልቦናዋ አስርጸው አንቺ ነፍስ ሃይማኖት ብትማሪ ምግባር ብትሰሪ እንዲህ ያለ ሐዘን ከሌለበት የደስታ ቦታ ያኖርሻል ብለው ወደ ገሃነመ እሳት ይዘዋት ይወርዳሉ። ከገሃነመ እሳት ውስጥ ያለውን የእሳቱን ዘውድ፣ የእሳቱን አክሊል፣ የእሳቱን ዘንዶ፣ የእሳቱን እባብ፣ የእሳቱን አንበሳ፣ የእሳቱን ዝናር፣ የእሳቱን ጫማ፣ የእሳቱን ነብር፣ የእሳቱን ውሻ፣ የእሳቱን ዝሆን፣ የእሳቱን መጋዝ፣ የእሳቱን ሰይፍ፣ የእሳቱን ጦር፣ የእሳቱን ወፍጮ፣ የእሳቱን ሙቀጫ፣ ክፋቱን ክርፋቱን 4 ቀን አዙረው አስጎብኝተው ይመልሷታል። ወየዐውድዋ 70 ዕለታተ እንዳለ ዮሐንስ በራእዩ ከዚህ አውጥተው ሀገረ ሕያዋን፣ ሀገረ ሰማዕታት፣ ሀገረ ደናግል፣ ሀገረ መነኮሳት፣ ሀገረ ሕጋውያን እያሳዩ አንቺ ነፍስ ሃይማኖት ብትማሪ ምግባር ብትሰሪ ጌታ በቸርነቱ ከዲያብሎስ መገዛት እንዲህ ያለ መከራ ውስጥ እንዲህ ያለ ተድላ ያበቃሽ ብለው ወስደው ከጻድቃን ጋር በገነት ያኖሯታል። ገነት ያለችው ወዴት ናት ቢሉ በፀሐይ መውጫ ወይም በስተ ምስራቅ በኩል ናት። በአራቱ ማዕዘኗ 4 ተራሮች አሏት። በአራቱ ተራሮች መካከል 4 አፍላጋት ገብተው ያጠጧታል። አራቱ አፍላጋት ማን ማን ናቸው ቢሉ አንደኛው አባይ ወይም ደግሞ ግዮን ሲሆን እርሱም ወይን ነው። በኢትዮጵያና በግብጽ ያሉትን የወንዝ ውሃዎች ሁሉ ሰብስቦ ይዞ ይሄድና ገነትን አጠጥቶ ተመልሶ ኢያሪኮ ይገባል። ሁለተኛው ኤፌሶን የሚባለው ወንዝ ሲሆን እርሱም ወተት ነው። በመሊጡ በህንደኬ አገር ያሉትን የወንዝ ውሃዎች ሁሉ አሰባስቦ ተመልሶ ውቅያኖስ ይገባል። ሦስተኛውም ጤግሮስ የሚባለው ወንዝ ማር ነው። በዩናንያን አገር ያሉትን የወንዝ ውሃዎች ሁሉ አሰባስቦ ይዞ ይሄድና ገነትን አጠጥቶ ተመልሶ ባሕረ ኤርትራ ይገባል። አራተኛው ኤፍራጥስ የሚባለው ወንዝ ዘይት ነው። በአውሮፓ፣ በፋርስ፣ በባቢሎን ያሉትን የወንዝ ውሃዎች ሁሉ አሰባስቦ ይዞ ይሄድና ገነትን አጠጥቶ ተመልሶ ባሕረ ኤርትራ ይገባል። ሳይበሉ ሳይጠጡ በጣዕማቸው በመዓዛቸው ሽታ ብቻ ሲያረኳቸው ይኖራሉ። ንግባእከ ኀበ ጥንተ ነገር፣ ወደ ቀድሞው ነገራችን እንመለስና ያች ደገኛይቱ ነፍስ ከገሃነመ እሳት መውጣቷን መንግሥተ ሰማያት መግባቷን የገሃነመ እሳት ስቃይ እያሰበች ፈጣሪዋን እያመሰገነች እስከ ጊዜ የምጽአት ድረስ በፍስሐ በደስታ ትኖራለች። ከምጽአትም በኋላ ከሥጋዋ ጋር ተዋህዳ ተድላ ደስታ ካለበት ፍጹም መንግሥተ ሰማያት ትገባለች። መንግሥተ ሰማያት ያለችው በወዴት ነው ቢሉ ከኢዮር በላይ ከሰማይ ውዱድ በታች በመካከላቸው ናት። መንግሥተ ሰማይ የተባለችውም ኢየሩሳሌም ሰማያዊት ናት። ይኸውም ቀድሞ ዲያብሎስ ከክብሩ ሳለ የእሱ ከተማ ነበረች። እሱ ከተሻረ ወዲህ ግን አዳምን የፈጠረ በእሱ ምትክ ስለነበረ ከገነት ልጆች ርስት ትሁንህ ብሎ ጌታ ሰጥቶታል። የመልካም ሰው ነፍስ ሁኔታ ባጭሩ ይህ ነው። እግዚአብሔር ይህንን ታላቅ ክብር ያድለን። በገነት ብቻ ሳይሆን በመንግሥተ ሰማያም እንድንኖር መንግሥቱን ጽድቁንም ወራሾች እንዲያደርገን አጽንተን እንጸልይ። አጽንተን ንስሐ እንግባ። አጽንተን ኃጢአትን እንጸየፍ። አጽንተን ወደ ቤቱ፣ ወደ ግብሩ፣ ወደ ልዑለ ባሕሪ ወደ ሆነው ወደ ቅዱስ እግዚአብሔር እንመለስ። ዓይኖቻችንን፣ እጆቻችንን፣ ልቦናችንን፣ ራሳችንን ወደ ላይ አቅንተን እንጸልይ። ወስብሐት ለእግዚአብሔር። ስለምትከታተሉንና ስለተከታተላችሁን እናመሰግናለን።